ሰላም ዶክተር።
ጤና ይስጥልን። እንዴት አለ?
ሰላም ነው።
ታዲያስ?
አለን ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆዩ። ዛሬ የት ነው የተገኘነው?
ዛሬ የምንገኘው የ STEM Power የ fabrication laboratory በትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ውስጥ ያለ facility ውስጥ ነው የተገናኘነው።
እሺ ዶክተር፣ በጣም አመሰግናለሁ። እስኪ እንግዲህ ያው እዚህ ውስጥ በጣም ብዙ ለትምህርት መርጃ የሆኑ መሳሪያዎች ይሰራሉና እንደው የተወሰኑትን ቢያሳዩን ደስ ይለኛል። ተመልካቾቻችንም በጣም የሚጠብቁት የሚጓጉለት ነገር ስለሆነ።
መልካም በጣም ጥሩ። እንግዲያው መጀመር ካለብኝ ምናልባት የመጀመሪያው ለምሳሌ ይቺ የምታያት ይሄ ማሽን የ automatic bell እንለዋለን። ይሄ automatic bell ድሮ እኛ ትምህርት ቤት ሰዓት ፈረቃ ወይም ደግሞ እረፍት ሰዓት ወይም ደግሞ አንድ period ከሌላኛው period አንደኛው ማለቁን ሌላው እንዲጀምር ለማስቻል እንደምናስታውሰው unit leader ኦች ወይም ደግሞ ተማሪዎች ሄደው እንዲደውሉ ይደረጋል። በእንጨት፣ በዱላ ወይ በድንጋይ ወይ በብረት።
ትልቅ ድንጋይ።
አዎ፣ ይሄኛው ግን አውቶማቲክ አንድ ጊዜ ፕሮግራም ይደረጋል። ምንም አይነት fraction of second miss አያደርግም። ስለዚህ በሞላኸው ልክ throughout the year በሞላ ነው። Of course charge መደረግ ይኖርበታል። እሱ ብዙ ችግር አይደለም። በባትሪም በኤሌክትሪክም ይሰራል። ይሄ የትምህርት ስርዓትን ከማሳለጥ አንጻር እና የ period ኦች የማስተማሪያ ፕሮግራሞች እንዳይዛነፉ የሚያደርግ automatic bell ነው። እዚሁ ዲዛይን ተደርጎ እዚህ የተሰራ። ሌሎች ስለ ማግኔት የምናስተምርበት እንደዚሁ እዚህም አለን የምታየው ይሄ። ሌላኛው እዚህ የ Newton third law ን የምናስተምርበት እንደዚሁ ከዚህ እንጀምራለን። እዚህ እንደዚሁ የ kinematics የምንለው ስለ distance፣ velocity እና time የምናስተምርበት፣ እንደዚሁ ስለ ድምፅ ፍጥነትና የ cover ያደረገውን distance የምናስተምርበት እንደዚሁ። እነዚህ ደግሞ በተለይ puzzle ኦች ልጆች እንዲማሩና አንድ አይነት color ም በአንድ የሚደረድሩበት እንደዚህ አይነት ማዕቀፍን ይህንንም ሰርተናል። ሌሎች እዚህ የኤሌክትሮኒክስ በተለይ ስለ conductivity እና insulation የምናስተምርበት በኋላ ላይ እዛ display የምናደርጋቸው። እነዚህ የምታዩቸው ደግሞ የሂሳብ ስለ parabola ለምሳሌ የተለያዩ principle ኦችን የ parabola እንትኖችን concept ኦችን የምናስተምርበት። ይሄ እንደምታየው አሁን ምንም አይነት ሳይቸገር በዚህ parabolic እንትን ውስጥ ይሄን ፎርሙላ ማለት ነው x square over ይችን ፎርሙላ የምናስተምርበት እና ግን ይሄ application አለው real life ላይ የትኛው real life ኣችን ወይም ትክክለኛው ህይወታችን ላይ intervene እንደሚያደርግ፣ ድልድዮች ሲሰሩ፣ የተለያየ የ construction ስራዎች ሲሰሩ ይሄ consider ይደረጋል እና እነዚህን practically የምናስተምርባቸው kit ኦችን ነው። የ logic kits የሚባሉት እዚህ የምታዩቸው የተለያየ አይነት logic kits አሉ። ስለ logic ስናስተምር ይሄንን እንከተላለን። በተለይ mathematics concept ን እንደዚሁ proof ለማድረግ እንደዚህ አይነት የ puzzle ኦችን ልጆች እየተጫወቱም የሚማሩባቸው concept ኦች exactly በጣም ብዙ ናቸው። እንግዲህ እንደምታያቸው ስለ electromagnetism ማስተማሪያነት እዚህ ከትንሽ ጀምሮ እስከ ትልቁ ድረስ የምታየው፣ እንደዚሁ የ gear ወይም እነዚህ ደግሞ የ force multiplier የምንላቸውን እዚህ እንትኑ እነዚህን አንዷን ስናዞር ይሄኛው በስንት ይዞራል፣ ይሄን አንድ ጊዜ ብናዞረው ይሄኛው በስንት ጊዜ ወይም ደግሞ በምን ያክል ዲግሪ ይንቀሳቀሳል የሚለውን። እዚህ የምታየው ደግሞ አውቶማቲክ የሆነ የመኪና ክሪክ የምንለው ይሄም እንደዚሁ እዚሁ የተሰራ ነው። በጣም ብዙ concept ኦች ናቸው እዚህ proof የሚደረጉት እንደምታየው። ሌሎች
ይሄ ሁሉ ልጆች እንዲረዱት
ልጆች practically እስካሁን እንግዲህ እኛ የተማርንበት በ theory እየተማርን ነው ያለፍነው እንደምታውቁት። አሁን ግን practically ልጆች እንዲማሩበት ያው ገና ስራ ላይ ያለ ስለሆነ ነው። ይሄ የምታዩት ደግሞ የ binomial exponential ወይም expansion formula የሚባለውን የ a plus b square is equal to a square plus 2 ab plus b square የሚለውን concept normally እዚህ proof ይደረጋል። በዚህ ይሄ proof ማድረጊያው ነው። እኛ ወረቀት ላይ ነው የምናውቀው። አሁን ልጆቻችን ግን real life ላይ የት ነው application ኑ፣ እንዴት ነው የሚሰራው የሚለውን practical የሚማሩበት ነው። እነዚህ አሁን ወደ mass production የገባንባቸው ናቸው ማለት ነው። በጣም ብዙ አይነት ነው ያለው። ቅድም ያየናቸው የ gear concept ናቸው እዚህ ያሉት። ይሄ እዚህ የምታየው ማሽን እዚሁ በኢትዮጵያውያን ወጣቶች ዲዛይን ተደርጎ እዚሁ የተሰራ ማሽን ነው። ይሄ ማሽን industry grade CNC laser cutter machine ነው። በሌዘር ወይ engrave ን በማድረግ actually ይሄ አሁን እዚህ ጋር engrave የሚያደርግ ማሽን ነው የምታየው። በጣም ትልቅ industry grade በብዛት እነዚህ አይነት አውስትራሊያ የምንለው foam board ኦችንም acrylic የምንላቸውንም ሌሎች material ኦችን በመቦርቦር የሰጠነውን የኮምፒውተር ዲዛይን በሰጠነው ልክ high precision machine ስለሆነ የሚሰጠን ወይ ደግሞ የሚያመርትልን ማሽን ነው ማለት ነው። እንደ አይነት እንግዲህ ይሄ ትልቁ ነው actually። ከነዚህ በተጨማሪ ብዙ ከሌላ ሀገር ገዝተን ያስገባናቸው አሁን እነዚህን ያሳየኋቸውን science kit ኦች የምናመርትበት 3D printer ማሽኖች አሉን። CNC በ laser የሚቆርጡ አሉን። Engrave የሚያደርጉ አሉን በጥርስ ማለት ነው። እና of course እንደዚሁም PCB ማሽኖች አሉ። እንደዚህ የምታያቸው እነዚህም ሌሎች ለመቁረጥም ለመቦርቦርም የምንጠቀምባቸውና science kit ኦችን የምናመርትባቸው ማሽኖች ናቸው ማለት ነው። ያው የምታያቸው እነዚህ እያንዳንዳቸው ለምሳሌ በጣም ትንንሾቹ ማየት ትችላላችሁ። ከነዚህ ውስጥ ይሄ ኳሷ ነገር ተገዝታ ነው። ነገር ግን ይችኛዋ 3D print ያደረግናት ነው። እዚሁ 3D print የተደረጉ ናቸው እነዚህ ማለት ነው። እዚህ የምታያቸው እነዚህ 3D print የተደረጉ ናቸው። የሚጠቅሙት ደግሞ እነዚህን ለማያያዝ እነዚህ ለብቻ ተሰርተው እንትን ይላሉ እዚሁ በሌላ ማሽን ይሄ 3D print ተደርጓል። ያው የምታያቸው እነዚህ corner ኦቹ የተጣበቁት በእነዚህ ነው ማለት ነው። እነዚህ 3D print የተደረጉ እንደዚህ corner ኡን ማያያዣ ናቸው ማለት ነው። ስለዚህ የምታያቸው ነገሮች ሁሉም እዚሁ የተመረቱ ናቸው። ሌሎች እዚህ የምታያቸው ይሄ ሁሉ እነዚህ የምታያቸው ነገሮች መጨረሻ ላይ እነዚህን part ኦች የሚሰሩልን ናቸው። የኒውተን አዎ፣ እነዚህ እያንዳንዳቸው እዚህ የተመረቱ ናቸው። ከዚህ በተጨማሪ እነዚህ ጥርሳ ጥርሶቹ እዚህ የምታያቸው እዚህ እየገጣጠሙ ስለሆነ ነው፣ ስራ ላይ ስለሆኑ እነዚህ gear ኦቹ የምታያቸው እዚሁ የተመረቱ ናቸው። በ CNC ማሽኖቹ የተሰሩ ናቸው ማለት ነው። በፈለግነው ዲዛይን በፈለግነው መጠን size ኡም እንደዚሁ መሰራት የሚችል ነው ማለት ነው። እዚህ የምታያቸው ይሄ አሁን ትልቅ ነው ከዚህኛው አንጻር ስታየው። ስለዚህ አሁን የጥርሶችን የ force multiplier effect ን እዛ ቅድም ያሳየኋችሁ በእነዚህ ነው የሚሰሩት ማለት ነው። እነዚህ 3D printer ማሽኖቻችን ናቸው የምታያቸው። 3D print እነዛን part ኦች 3D print ያደረግንባቸው ናቸው።
በዚህ በ STEM ማዕከል ውስጥ ተምረው የራሳቸውን ፈጠራ ቱርክ ሀገር ድረስ ሂደው የተወዳደሩ ልጆችም ነበሩና እንግዲህ ያው እኛ ሀገር ውስጥ ብዙ መፍጠር የሚችሉ ልጆች አሉ፣ ብዙ መፍጠር የሚችሉ ወጣቶች አሉ። ግን እነዚህ ወጣቶች እድሉን ወይም መፍጠር የሚችሉበትን ሁኔታ አላመቻቸንላቸውም እና በጣም ብዙ ችግሮች ያሉበት ዘርፍ ነው። Especially ወደ ፈጠራ ለሚሄዱ ልጆች ምናልባትም talent ኣቸውን የፈጠራ ችሎታቸውን ይዘው በየቤታቸው የተቀመጡ ወጣቶች ምናልባትም ይህን ፕሮግራም እየሰሙ ያሉ ሊኖሩ ይችላሉ እና STEM Power እንደዚህ አይነት ልጆችን እንዴት ነው እያገዘ ያለው?
አዎ፣ እንግዲህ የ STEM education የሚባለው ወይም የ STEM ትምህርት የሳይንስ፣ ቴክኖሎጂ፣ engineering እና ሂሳብ ትምህርት ለማንኛውም የፈጠራ ሀሳብ መነሻ የሚሆን ነው ወይም foundation ይሉታል እንግዲህ ፈረንጆቹ። ስለዚህ ምንድነው እኛ እያደረግን ያለ ነው? የመጀመሪያው ላቦራቶሪዎችን አቋቁመን ወጣቶቻችን practically እንዲማሩ ማድረግ ወይም መጽሐፍ ላይ ያለውን theory ብቻ ሳይሆን real life ላይ ያለው application ኑንና ላቦራቶሪ ውስጥ ማድረግ ያለባቸውን experimentation እንዲሄዱበት እናደርጋለን። ከዛ ግን ይህን የምናደርገው ለማስተማር ብቻ አይደለም። ያን የተማሩትንና በተግባር የሰለጠኑበትን ዘርፍ የአካባቢን ችግር እንዴት ሊፈታ እንደሚችል ደግሞ ፕሮጀክቶችን develop እንዲያደርጉ እናበረታታለን። ከነዛ ውስጥ አሁን እንግዲህ እንዳልከው በጣም በርካታ ቢኖሩንም አንዱና ዛሬ የተገናኘንበት በተለይ ባለፈው November ላይ ኢትዮጵያን ወክለው በቱርክ ሀገር በተካሄደው ዓለም አቀፍ የሮቦቲክስ ኦሎምፒያድ ላይ ተሳትፈው ኢትዮጵያን ወክለው የኢትዮጵያን ስም ያስጠሩ ወጣቶች አሉ። እንግዲህ እነዛ ልጆች በሮቦቲክስ ፕሮግራም ነው። ሮቦቲክስ ይሁን እንጂ ሮቦቱ ደግሞ application አለው። በግብርና፣ በጤና፣ በሌላም በአካባቢ ጽዳት፣ በ security በዛ ላይ ሁሉ የሚሰሩ የሮቦቲክስ ውጤቶችን ነው የሰሩት። አሁን practically የምታዩት ይሆናል። እነዚህ ልጆች በተለይ እኛ STEM Power ከጉግል ባገኘው ፈንድ መነሻነት ነው ያንን ስራ የሰራው። የአፍሪካ Union Economic Commission የሚባለው ጋር ሆነን በጋራ ይህም ፕሮግራም አዘጋጅተን እንደ ሀገር ከ600 በላይ ወጣቶችን በ40 ማዕከላት አሰልጥነን ከነዛ ውስጥ ደግሞ national አወዳድረን አንደኛ የወጡትን በኮተቤ STEM ማዕከል ሰልጣኝ የነበሩ የ high school ተማሪዎች ናቸው። ሁለት ወንድና አንድ ሴት ተማሪዎች። እነዚህ high school ተማሪዎች የፈጠሩትን ውጤት ኢትዮጵያን ወክሎ ቱርክ ሀገር ከ90 ሀገራት ጋር ተወዳድረው ወይም ደግሞ እዛ መድረክ ላይ ተገኝተው ኢትዮጵያን ያስጠሩ ወጣቶቻችን ናቸውና በጣም ደስ የሚል ጅምር ነው። የመጀመሪያችን ነው ይህንን international exposure ስናደርግ። እንደ ኢትዮጵያ ብዙ የሮቦቲክስም የኤሌክትሮኒክስም የሌሎችም ውድድሮችን ለዘጠነኛ ዙር ለ9 ተከታታይ ዓመት አድርገናል። ወደ ዓለም አቀፍ መድረክ ስንወጣ ግን የመጀመሪያችን ነው እንደ STEM Power እና እንደ ሀገርም ትልቅ ኩራት ነው የሚሰማን ይህን በማድረጋችን።
በጣም ደስ የሚል፣ በጣም የሚያኮራ ነገር ነው። እንግዲህ ያው ለተመልካቾቻችንም በዚህ በቱርክ በነበረው ውድድር ላይ ልጆች እዛ የነበራቸውን ያቀረቧቸውን የቴክኖሎጂ ውጤቶች ምን እንደሚመስሉ የምናሳያቸው ነው የሚሆነው። ዶክተር፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ቴክኖሎጂ እንግዲህ ህይወታችንን በብዙ መንገድ እያቀለለ ነው የሚገኘው። እንግዲህ እነዚህ ቴክኖሎጂዎችም ከመላው ዓለም የሚመጡ የፈጠራዎች ናቸው ማለት ነው። እኛም በሀገራችን ያሉ የቴክኖሎጂ የፈጠራ አቅሞችን የሚያሳድጉ በርካታ ተቋማት አሉ። ከነዚህም ውስጥ STEM Power አንዱ ነው። በዚህ በ STEM Power ውስጥ ተምረው ደግሞ የራሳቸውን የቴክኖሎጂ ፈጠራ ይዘው በቱርክ ሀገር ኢትዮጵያን ወክለው የተወዳደሩ ወጣቶች አሉ። እነዚህ ወጣቶች ምን አይነት የቴክኖሎጂ ፈጠራ ይዘው ነበር የቀረቡት? እንዲሁም በዛ ቆይታቸውም በጣም ደስ የሚል ኢትዮጵያን የሚያስጠራ ስራን አቅርበው እንደነበረ ነው የሚታወሰው። እነዚህ ልጆች እንኳን ደስ አላችሁ እንላለን። የሰሩትንም ስራ እንዲሁ ወደ እናንተ እያስቃኘን የምንቆይ ይሆናል። አብራችን ቆዩ። እንኳን ደስ አላችሁ። እኛም በጣም ደስ ብሎናል። ራሳችሁን አስተዋውቁልን። በቅድሚያ I think ሴት ነው።
ቅድስት አልታሰብ እባላለሁ። የ12ኛ ክፍል ተማሪ ነኝ እና እንደዚህ የተለያዩ ስራዎችን በመስራት የተለያዩ ውድድሮች ላይ እየተሳተፍን አሁን ሀገራችንን ወክለን እስከ መሳተፍ ድረስ ደርሰናል ማለት ነው።
And Ethiopia. Thank you. Good to have you. Thank you, Ethiopia.
ስሜ ልዑል መስፍን ይባላል። የካባዱ secondary school ነው የምማረው። እንዲሁም የተለያዩ innovation ኦችንና የፈጠራ ስራዎችን ደግሞ በ KUE ወይም ኮተቤ University of Education STEM Center ላይ አብረን እንሰራለን ማለት ነው።
ስሜ በረከት አሰፋ ይባላል። የመጣሁት ከኮተቤ University of Education STEM Center ነው። እዚህ ይዘንላችሁ የመጣ ነው ሮቦታችን በዛ ውስጥ የሰራናት ናት ማለት ነው።
በጣም ጥሩ። በዚህ ሮቦት አማካኝነት ነው ቱርክ ሀገር ሂዳችሁ ለመወዳደር የበቃችሁት እና እዚህ በኢትዮጵያም በጣም ከበርካታ እንደዚህ አይነት ፈጠራዎች ጋር ውድድር እንደነበረ፣ ከነሱም የተሻለ ስራ እንደነበረ እና በዛ ምክንያትም ደግሞ ቱርክ ሀገር ሂዳችሁ ነበር የተወዳደራችሁት እና እስኪ ስለዚህ ሮቦት አጠቃላይ እንዴት እንደሰራችሁትም የተወሰነ ነገር ንገሩ።
እሺ፣ እቺ ሮቦት የተሰራችው ሮቦቲክስ ከሚካተቱ የተለያዩ mechanical፣ electrical እና ሶፍትዌርን በማቀናጀት አንድ ላይ የሰራ ነው ሲሆን የተለያዩ በኢትዮጵያ ላይ ያሉ ከትንሽ ከትልቅ ችግሮችን ትፈታለች ብለን ያሰብነው። በዋናነት እቺ ሮቦት ልትፈታቸው ያሰብናቸው ችግሮች ስንነሳ የተለያዩ ኢትዮጵያ በ agriculture ላይ፣ በኢንዱስትሪ ላይ እንዲሁም ደግሞ በተለያዩ manufacturing process ኦች ላይ የተለያዩ እጥረቶች እንዳላት አየን ማለት ነው። እና እነዚህን ችግሮች እንዴት መፍታት እንችላለን ብለን ስናስብ የተለያዩ ሮቦቶች አሉ እና ከውጭ ሀገር የሚመጡ ውድ ውድ የሆኑ ሮቦቶች አሉ እና እሱን locally ለመስራት ስናስብ ለምን all in one የሆነ ሁሉንም አንድ ላይ አቀፍ የሆነ ሮቦት በኢንዱስትሪ ላይ፣ በ agriculture ላይ እና በተለያዩ manufacturing process ኦች ላይ function ማድረግ የሚችል ሮቦት ለምን አንሰራም በሚል ተነሳሳን ማለት ነው።
Multiple የሆነ አገልግሎት እንደሚሰጥ ነው እና እንደዛ እንዲሆን ያደረጋችሁት እንዴት ነው? እንደዛስ ይቻላል ወይ?
አዎ፣ ይህን ሮቦት multiple ለማድረግ arm ኦችን ተጠቅመናል። እነዚህም arm ኦች ሮቦቱን የተለያዩ task ኦችን pick and put በማድረግ የተለያዩ task ኦችን እንዲሰራ ያግዙታል። እንዲሁም እንደ brain ደግሞ የተጠቀምነው microcontroller ኦች አሉት፣ ESP አለው። ESP controller ኦቹ ደግሞ recognize እንዲያደርጉ object ኦችን ይረዱታል። እንዲሁም ካሜራዎችም ስላሉት ማንኛውም object recognize ማድረግ ይችላል። እንዲሁም record mode ስላለው እኛ የሰጠነውን record፣ አሁን ለምሳሌ ኢንዱስትሪ ላይ ከሆነ እኛ የሰጠነውን task አንድ ጊዜ record አድርገን እንሰጠውና ያንን task ያለምንም እረፍት በተደጋጋሚ ያለማቋረጥ ይሰራልናል ማለት ነው። እነዚህ ተግባሮች በመስራት በኢንዱስትሪ ላይ፣ በ agriculture ላይ፣ በ health ላይም ሊያገለግል የሚችል ሮቦት ነው ማለት ነው።
የእኛ ሮቦት multipurpose ሮቦት ነው እና የተለያዩ ሴክተሮች ላይ ይሰራል ስንል ደግሞ agriculture ላይ የሚሰራቸውን ስራዎች ብናይ agriculture ላይ እንደዚህ ማለት ተደጋጋሚ የሆኑ ስራዎች ናቸው ያሉት በብዛት። Harvest ማድረግ ሊሆን ይችላል፣ plant ማድረግ ሊሆን ይችላል። እንዲሁም ደግሞ soil ም እንትን ያደርጋል፣ moisture ኡን test ማድረግ የሚችል ሮቦት ነው ማለት ነው። የሰጠነውን አፈር ወይም የተተከለበትን አፈር test ያደርጋል፣ ምን ያክል እርጥበት እንዳለው test ያደርጋል ማለት ነው agriculture ላይ። እንዲሁም ደግሞ ኢንዱስትሪ ላይ ስንመጣ ኢንዱስትሪ ላይ በጣም ከባዱ ነገር ምንድን ነው? አደገኛ የሆኑ ቦታዎች አሉ። ለምሳሌ ኬሚካል ያለባቸውን ቦታዎች ብናይ እዛ ቦታ ላይ ሰው ገብቶ በሚሰራበት ሰዓት አካላዊም የሆነ እንዲሁም ጤና ላይ የተለያዩ ጉዳቶች ይደርሳል ሰው ላይ ማለት ነው። እና ይህን ችግር የሚቀርፍ ሮቦት ነው ኢንዱስትሪ ላይ በሚሰራበት ጊዜ ማለት ነው። እና የተለያዩ እቃዎችን ከአንድ ቦታ ወደ አንድ ቦታ በማንሳትና በማስቀመጥ የተለያዩ ተግባሮችን ይፈጽማል ማለት ነው። Health care ላይ ስንል ደግሞ የጤና ተቋማት ላይ ያሉ የተለያዩ የሕክምና ባለሙያዎች አሉ። እነዚህን የሕክምና ባለሙያዎች ለምሳሌ አሁን surgery የሚሰራ አንድ ዶክተር አለ እንበል። ያ ዶክተር ያን surgery በሚሰራበት ጊዜ የተለያዩ እቃዎች ያስፈልጉታል አይደለ? Surgery ለመስራት የሚጠቀምባቸው እቃዎች አሉ። ይሄ ሮቦት ያንን እቃ እያነሳ ለዶክተሩ በመስጠት ዶክተሩን እንደ ነርስ ሆኖ ማገልገል ይችላል ማለት ነው።
ቱርክ ላይ የነበራቸው experience እንግዲህ በጣም በርካታ የሆኑ ወጣቶች እንደሚገኙ እርግጠኛ ነን። ምክንያቱም almost 90 ሀገራት የተሳተፈበት የቴክኖሎጂ ውድድር ስለነበረ ምን አይነት experience ኦችን አያችሁ?
ያው እንግዲህ እዛ የተለያዩ እንደኛ አይነት ሮቦቶችን አይተን ነበረ። በተለያዩ መንገድ የተለያዩ ሰዎች apply ያደረጉባቸው መንገዶች እያየን ነበረ። በጣም የሚገራርሙ ሮቦቶች እንዲሁም ደግሞ ትናንሽ ሮቦቶች ነበሩ። እነዚህ line following ን ላይ የሚሰሩ እንዲሁም ደግሞ ከህፃናት ጀምሮ እስከ አዋቂ ወይም ደግሞ እስከ 12ኛ ክፍል ያሉ ተማሪዎች ውድድር እያካሄዱ ነበረ። በዛ ውድድር ላይ እኛም በመሳተፋችን በመጀመሪያ ትልቅ እድል ነው ለኛ፣ ኢትዮጵያን ወክለን በመሄዳችን በጣም ደስተኛ ነን። በሁለተኛ ደረጃ ደግሞ የተለያዩ እውቀቶችን ቀስመናል ብለን እናስባለን። አሁን እኛ ሀገር መስራት የማንችላቸው ነገሮች እነሱ ሰርታቸው ስናይ ቁጭትም ይፈጥርብሃልና ማሽኑንም እድሉንም እዚህ ለመፍጠር የተለያዩ ሮቦቶችንም እዚህ ለማምረት እንግዲህ እያቀድን ነው ማለት ነው።
በጣም ብዙ ልምዶችን አግኝተንበታል። ማለት እነሱ የሰሩባቸው እቃዎች አሉ፣ እንዲሁም ደግሞ የተጠቀሟቸው የተለያዩ ቴክኖሎጂዎች አሉና እነሱን እንኳን ማለት እነሱን ሄደን አይተን የተለያዩ ልምዶችን ቀስመናል። እንዲሁም ደግሞ በጣም ብዙ ችግር ፈቺ የሆኑ ነገሮችን ሰርተዋል እና የተለያዩ ችግር ፈቺ የሆኑ ነገሮችን ሰርተው እዛ ውድድር ላይ ተሳትፈዋል ማለት ነው። እና እኛም ከእነሱ ጋር ተገናኝተን እስከ ማውራት እንዲሁም ደግሞ የሰሩትን ስራ ቀርበን ማየት ችለን ነበር እና የሰሩባቸውን ነገሮች አይተን እኛም ለወደፊት ትምህርት እንዲሆነን፣ ማለት ዋናው ነገር experience ነው እና የተለያዩ ልምዶችን አግኝተንበታል። ያየናቸውንም ነገሮች እዚህ መጥተን ለመስራት እንዲሁም ደግሞ ይህንንም ሮቦት አሻሽለን የተለያዩ ነገሮችን ተጠቅመን ለመስራት አስበናል ማለት ነው።
በጣም ደስ ይላል። በጣም ጥሩ ቆይታ ነው ያደረግነው። በእርግጠኝነት እንግዲህ ይሄ ሮቦትም እንዳላችሁት የሆነ ደረጃ ደርሶ በተጨማሪም ደግሞ ሌሎች እንግዲህ ሀሳብ አያልቅም አይደል? ሌሎችም ጥሩ ጥሩ ስራዎችን ሰርታችሁ እንደምንገናኝ ተስፋ አደርጋለሁ። በርቱ ነው ማለት የምፈልገው። በጣም ደስ ይል ነበር። በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው ፕሮግራም እንግዲህ የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራሞች በድጋሚ የምንገናኝ ይሆናል። እስከዛው መልካም ሁሉ ተመኘሁ።